ፕሮግራም የኢትዮጵያ መጽሐፍ ቅዱስ ማህበር ከማህበረ ቅዱሳን ቴሌቪዥን ጋር በመተባበር የሚያዘጋጁት ነው። ፕሮግራሙ በየሳምንቱ ቅዳሜ ረፋድ ከ5 ሰዓት ተኩል እስከ 6 ሰዓት ይተላለፋል። መልካም ቆይታ።
የመጽሐፍ ቅዱስ ማህበር ማን እንደሆነ የሚሰጠውን አገልግሎት በማህበረ ቅዱሳን ሚዲያ ላይ ለማስተዋወቅ እድል በማግኘቴ በመጀመሪያ የተሰማኝን ደስታ መግለጽ እፈልጋለሁኝ። እንግዲህ የኢትዮጵያ መጽሐፍ ቅዱስ ማህበር በዋነኛነት የእግዚአብሔር ቃል የሆነውን መጽሐፍ ቅዱስን የሰው አስተያየት ሳይጨመርበት ሰዎች በሚረዱበት በአፍ መፍቻ ቋንቋቸው በማስተርጎም በማሳተምና በማሰራጨት አገልግሎት ለመስጠት የተቋቋመ ማህበር ነው። ይሄ ማህበር በዋነኛነት ከላይ እንደገለጽኩት ሰዎች የተለያየ የራሳቸው ቋንቋ አላቸው። እንደሚታወቀው ማለት የአፍ መፍቻ ቋንቋ አላቸው። የእግዚአብሔርን ቃል ደግሞ በሁለተኛ በሶስተኛ ቋንቋ ከሚሰሙ የበለጠ ለመረዳት የሚያስችላቸው በራሳቸው በአፍ መፍቻ ቋንቋቸው ወይንም በመጀመሪያ ቋንቋቸው ቢሰሙት ነው የሚል እምነት ስላለ በመጽሐፍ ቅዱስ ማህበር ውስጥ ይህንን መጽሐፍ ቅዱስን በተለያዩ ቋንቋዎች በማስተርጎም አገልግሎት እየሰጠ ያለ ማህበር ነው። ማህበሩ በማንም የእምነት ተቋም ውስጥ ጣልቃ አይገባም። የማንንም የእምነት ተቋም doctrine ወይንም አስተምሮ አያራምድም። ከላይ እንደገለጽኩት መጽሐፍ ቅዱስን በቀጥታ ከምንጭ ቋንቋ ምንጭ ነው ተብሎ ከሚመረጠው ቋንቋ ወደ ሁለተኛው ወደሚተላለፍበት ቋንቋ ምንም ሳይጨመር ሳይቀነስ የሰው ሐሳብ ሳይገባበት እንዲተረጎም ነው እንጂ የሚያደርገው በምንም አይነት መልኩ የአንድን ቤተ እምነት አስተምሮ ተከትሎ የትርጉምንም ስራ ሆነ ስራውን አያካሂድም። እንግዲህ በዚህ ከላይ በጠቀስኩት ይህን ከላይ የጠቀስኩትን ዓላማ መሰረት በማድረግ የኢትዮጵያ መጽሐፍ ቅዱስ ማህበር አሁን ባለንበት ደረጃ ላለፉት 97 ዓመታት አገልግሎት እየሰጠ ያለ ማህበር ነው። በጣም ረጅም ጊዜ ነው። በዋነኛነት ከላይ እንደጠቀስኩት በዚህ ሁሉ ዘመን ውስጥ በፍጹም ያለመዋዠቅ ለአገልግሎቱ ለዓላማው በፍጹም ተገዢ በመሆን ለረጅም ጊዜ አገልግሏል። በኢትዮጵያ ውስጥ ያሉ ቅዱሳት መጻሕፍት በተለያዩ ቋንቋዎች የተተረጎሙት ቅዱሳት መጻሕፍት በተለይ በዘመናዊ ህትመት ተዘጋጅተው ለሕዝብ የሚዳረሱ መጽሐፍ ቅዱሶች በዋነኛነት በኢትዮጵያ መጽሐፍ ቅዱስ ማህበር የተዘጋጁ ናቸውና ይሄ እንግዲህ የመጽሐፍ ቅዱስ ማህበር ሰፊ አገልግሎትና ዓላማ ነው ማለት ነው።
አሜን።
የኢትዮጵያ መጽሐፍ ቅዱስ ማህበር አመሰራረቱ ከዓለም አቀፉ ምናልባት በኋላ እንመለስበት ይሆናል። መጽሐፍ ቅዱስ ማህበር ዓለም አቀፍ ገጽታ አለው። በኋላ በስፋት ልናብራራው እንችላለን። በሁለት ትልልቅ በዓለም መጽሐፍ ቅዱስ ማህበር ጥላ ውስጥ ባሉ መጽሐፍ ቅዱስ ማህበራት ምክንያት የተቋቋመ ማህበር ነው። እነኚህም የእንግሊዝ መጽሐፍ ቅዱስና የአሜሪካ መጽሐፍ ቅዱስ ማህበራት የሚባሉት ናቸው። ሁለቱ ናቸው። እንደምታውቁት በዓለም ላይ በተለይ በአፍሪካ ውስጥ የነበሩትን የቅዱሳት መጽሐፍት ስርጭትና ትርጉሞች በዋነኛነት እንግሊዞች እንደ ባለቤት ሆነው በብዙ አፍሪካ ሀገራት ያከናውኑ ነበር። አንደኛ ይሄ ነው። ሁለተኛው ደግሞ የህትመት ቴክኖሎጂ በሀገራችን በቀደሙት ዘመናት በጣም ያደገ ስላልነበረ ዘመናዊውን የህትመት ቴክኖሎጂ በአውሮፓ ላይ በጣም በገነነ ሁኔታ አገልግሎት ላይ ውሎ በነበረበት ጊዜ በአፍሪካ ያሉ ሀገራት ወይንም ቤተክርስቲያናት ቅዱሳት መጽሐፍቶቻቸውን ወይም የጸሎት መጽሐፍቶቻቸውን በዘመናዊ መልክ ለማሳተም በሚፈልጉበት ጊዜ ከእንግሊዞች ጋር ብዙ ግንኙነት ነበራቸው። በዚህ ምክንያት የመጽሐፍ ቅዱስ ማህበር አመሰራረት የኢትዮጵያ መጽሐፍ ቅዱስ ማህበር አመሰራረት በተለይ በዛን ጊዜ በ1917 ዓ.ም ነው የጀመረው። በ1917 ዓ.ም በሚጀምርበት ጊዜ ሙሉ ለሙሉ አጀማመሩ በኢትዮጵያውያን አልነበረም። በእርግጥ በዛን ጊዜ የኢትዮጵያ ቤተክርስቲያናት ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትገለገልባቸውን ቅዱሳት መጻሕፍት በዘመናዊ መልኩ ለማሳተም ከውጭ ሀገር በተለይ ከእንግሊዞች ጋር የጠበቀ ግንኙነት ነበረ። በዚህ ምክንያት እንግሊዞች በኢትዮጵያ ውስጥ የቅዱሳት መጻሕፍትን ህትመት በአብዛኛው በባለቤትነት የማስተባበር ኃላፊነት ይሰሩ ነበረ።
በዓለም ላይም በተለይ በአፍሪካም ላይ የሚታየው ይሄ ነው እና የኢትዮጵያ መጽሐፍ ቅዱስ ማህበር አመሰራረት በተለይ የእንግሊዝ መጽሐፍ ቅዱስ ማህበር በአፍሪካ ውስጥ መጽሐፍ ቅዱስን በዘመናዊ መልኩ አሳትሞ ለሕዝብ፣ ለምእመናን፣ ለክርስቲያኖች እንዲደርስ በሚያደርገው እንቅስቃሴ ውስጥ በኢትዮጵያም ውስጥ በዛን ጊዜ በ1917 ይህንን ስራ በባለቤትነት ወይንም አንዳንድ ሰዎች በሞግዚትነት ይላሉ። እንግዲህ ያው በኃላፊነት ያከናውን ነበረ። በቤተክርስቲያን ተዘጋጅቶ የሚመጡ ልዩ ልዩ መጽሐፍት እንደ መዝሙረ ዳዊት፣ ወንጌሎች፣ አዲስ ኪዳን መጽሐፍት በዛን ዘመን በዘመናዊ መልኩ ታትመው፣ በዘመናዊ ማለት በማተሚያ ቤት ደረጃ ታትመው፣ በውጭ ሀገር ታትመው ወደ ሀገር ውስጥ እንዲገቡ የማስተባበሩን ስራ የእንግሊዝ መጽሐፍ ቅዱስ ማህበር ይሰራ ነበር እና የመጽሐፍ ቅዱስ ማህበር አገልግሎት በ1917 ዓ.ም በኢትዮጵያ ውስጥ ሲጀመር የእንግሊዝ መጽሐፍ ቅዱስ ማህበር በዚህ መልኩ ነው፣ በዚህ አግባብ ነው ኢትዮጵያ ውስጥ እንቅስቃሴ ጀመረው። ከዛ በኋላ ከቤተ ክርስቲያን ጋር በመቀራረብ የእንግሊዝና የውጭ ሀገር መጽሐፍ ቅዱስ ማህበራት የሚል በኢትዮጵያ ውስጥ ያሉትን የመጽሐፍ ቅዱስ ማህበር ስራዎች ከትርጉም ባሻገር የነበሩትን ስራዎች የእንግሊዝ መጽሐፍ ቅዱስ ማህበር ያከናውን ነበረ። እንደ አጠቃላይ ግን ስንመለከተው የኢትዮጵያ መጽሐፍ ቅዱስ ማህበርን ታሪካዊ አመጣጥ ለማጥናት ለሚፈልግ ሰው በሶስት መልኩ መክፈል ጥሩ ይመስለኛል። ምክንያቱም በጣም የረጅም ጊዜ የ97 ዓመት ታሪክ ነው ያለው። በዚህ ምክንያት ይህንን በአንድ ወጥ ታሪክ መዘገቡ በጣም ሊከብድ ይችላል። መጀመሪያው ታሪክ ምንድነው? ከ1917 ቅድም እንደተናገርኩት በእንግሊዝ መጽሐፍ ቅዱስ ማህበር ሞግዚትነት የተጀመረው ስራ እስከ 1960ዎቹ እንደ ኢትዮጵያ አቆጣጠር መጀመሪያዎቹ ድረስ ሲካሄድ የነበረው ስራ ነው። ይሄ ምንድን ነበረ? በአብዛኛው የአመራሩን ወይንም የመጽሐፍ ቅዱስ ማህበርን ስራ የእንግሊዝ መጽሐፍ ቅዱስ ማህበር በባለቤትነት ወስዶ ስራውን የማስተባበር፣ ቢሮውን እዚህ የተከፈተውን ቢሮ የመምራት ስራውን የሚሰራው የእንግሊዝ መጽሐፍ ቅዱስ ማህበር ነበር ማለት ነው። እዚህ ላይ እንግዲህ ምንድነው በዛን ጊዜ ቤተክርስቲያናት ቅዱሳት መጽሐፍትን በተለያዩ መልክ በተለያዩ ቋንቋዎች በአማርኛም በግዕዝም በተለያዩ፣ በእርግጥ በዛን ጊዜ በአብዛኛው በግዕዝና በአማርኛ የሚዘጋጁ ነበሩ። እነኛ ቅዱሳት መጽሐፍ ከተተረጎሙ በኋላ የህትመቱን ስራ ለማስተባበር የእንግሊዝ መጽሐፍ ቅዱስ ማህበር ኃላፊነቱን ይወስዳል። ከዚህ ከህትመቱ ባሻገር ደግሞ ታትሞ ከውጭ ሀገር የሚመጣውን መጽሐፍ ቅዱስ ወደ ኢትዮጵያ እንዲገባ የማጓጓዝ ስራ ነበረ። ከዛ በኋላ የተጓጓዘውና ወደ ኢትዮጵያ የገባው መጽሐፍ ቅዱስ ደግሞ በመላው ኢትዮጵያ እንዲሰራጭ ይህንንም የማስተባበር ስራ ይሰራ ነበር። ይሄ ከ1917 እስከ 1960ዎቹ መጀመሪያ ላይ የነበረው የመጽሐፍ ቅዱስ ማህበር አገልግሎትና የመጽሐፍ ቅዱስ ማህበር የስራ ሂደት አመሰራረትን የሚያሳይ ነው። ከ1960 በኋላ የመጽሐፍ ቅዱስ ማህበር ሙሉ ለሙሉ ቅድም እንደተናገርኩት የእንግሊዝ መጽሐፍ ቅዱስ ማህበር በባለቤትነት የሚመራው የመጽሐፍ ቅዱስ ማህበር ስራ ሙሉ ለሙሉ ወደ ኢትዮጵያውያን እንዲዞር ነው የተደረገው። ምንድነው? አመራሩ፣ ማኔጅመንቱ፣ አወቃቀሩ፣ እቅዱ፣ የስራ አፈጻጸሙ በሙሉ የሚመራው በኢትዮጵያውያን እንዲሆን ተደረገ። በዛን ጊዜ ከ1960ዎቹ መጀመሪያ በኋላ የብሪቲሽ ወይንም የእንግሊዝ መጽሐፍ ቅዱስ ማህበር ኃላፊነቱን ለኢትዮጵያውያን በሚያስረክብበት ጊዜ ስሙም ተቀይሮ የመጽሐፍ ቅዱስ ማህበር ይባል የነበረው ስሙ ተቀይሮ የኢትዮጵያ መጽሐፍ ቅዱስ ማህበር የሚል ስያሜን አገኘ። ይሄ እንግዲህ አገርኛ ሆነ ማለት ነው። እንግዲህ የኢትዮጵያ መጽሐፍ ቅዱስ ማህበር አገልግሎትን ዓላማውን፣ በተለይ ዓላማውን አስመልክቶ ሰፋ ያለ መግለጫ ለመስጠት ከዚህ ከ1960ዎቹ በኋላ ያለውን ታሪክ እንደገና መፈተሽ ያስፈልጋል። ከላይ እንደተነጋገርነው ከ1917 ዓመተ ምህረት ጀምሮ እስከ 1960ዎቹ መጀመሪያ ድረስ አጠቃላይ የመጽሐፍ ቅዱስ ማህበር አገልግሎት ሲከናወን የነበረው በወቅቱ ስራውን በባለቤትነት ይዞ ሲያስተባብር የነበረው የእንግሊዝ መጽሐፍ ቅዱስ ማህበር ነበረ። ከዛ በኋላ ግን ስራው እየሰፋ አገልግሎቱም በቤተክርስቲያናት፣ በኢትዮጵያ ውስጥ ባሉ ቤተክርስቲያናት ተቀባይነት እያገኘ ሲመጣ መጽሐፍ ቅዱስ ማህበርን አገርኛ ማድረግ አስፈለገ። አገልግሎቱንም ማስፋት አስፈለገ። ይህን ለማድረግ ደግሞ ሙሉ ለሙሉ የአመራሩን ኃላፊነት በኢትዮጵያውያን መተካት ግድ ስላለ የኢትዮጵያ መጽሐፍ ቅዱስ ማህበር የሚለው በዛን ጊዜ ተመሰረተ። መጽሐፍ ቅዱስ ማህበር ይባል የነበረው ስያሜ አስተዳደሩ፣ አመራሩ ሙሉ ለሙሉ በኢትዮጵያና በኢትዮጵያ ቤተክርስቲያናት ስር ስለሆነ ስሙም የኢትዮጵያ መጽሐፍ ቅዱስ ማህበር ተባለ። ይሄ የመጀመሪያው የሀገርኛው አወቃቀር ነው። በዛን ጊዜ እንግዲህ ቀዳማዊ አፄ ኃይለ ሥላሴ የማህበሩ የበላይ ጠባቂ ነበሩ። ክቡር አቶ አበበ ረታ የመጀመሪያው በ1960ዎቹ መጀመሪያ ላይ በኢትዮጵያውያን አመራር ሲተካ የመጽሐፍ ቅዱስ ማህበር አገልግሎትና ስሙም የኢትዮጵያ መጽሐፍ ቅዱስ ማህበር ሲባል የቦርድ ወይንም የመማክርት ጉባኤ ተዋቀረ እና በዛን ጊዜ የመማክርት ጉባኤ ሲቋቋም ያው ስራው ሙሉ ለሙሉ በኢትዮጵያውያን መመራት ጀመረ። የአስተዳደራዊ ስራው፣ አወቃቀሩ፣ አገልግሎቱ የሚያካትታቸው ስራዎች በሙሉ ኢትዮጵያዊ በሆነ መልኩ መዘጋጀት ጀመረ። ከላይ እንደገለጽኩት ከ1917 እስከ 1960 አጋማሽ ድረስ የነበረው የአሰራሩ ሂደት ራሱ ተለወጠ። በዛን ጊዜ በአብዛኛው የተዘጋጁ ቅዱሳት መጻሕፍትን ወስዶ አሳትሞ የማምጣትና የማሰራጨት ስራ ነበረ። ከ1960ዎቹ መጀመሪያ በኋላ ግን በሀገርኛ አወቃቀር ሲዋቀር በተለይ ከዚህ ከህትመቱ ባሻገር የትርጉም ስራ ላይ ከፍተኛ ትኩረት ማድረግ ተጀመረ ማለት ነው። እንግዲህ እዚህ ላይ ነው አሁን ቅድም እንደተናገርኩት ዓላማውን በስፋት አንደኛ የመጽሐፍ ቅዱስ ማህበር ዓላማ በጣም ተጠናክሮ የወጣበት፣ አገልግሎቱም ደግሞ በዛኑ መጠን የሰፋበት፣ በሶስተኛ ደረጃ ሙሉ ለሙሉ ኢትዮጵያዊ ገጽታ ኢትዮጵያና የኢትዮጵያ ቤተክርስቲያንን ገጽታ ይዞ የወጣበት ዘመን ይሄኛው ዘመን ነው ማለት ነው። ለምንድን ነው እንዲህ የሚባለው? በሶስት መሰረታዊ ነገሮች እናንሳ። አንደኛ ቅድም እንዳልኩት ኢትዮጵያዊ የሆነ መማክርት ጉባኤ ወይንም ቦርድ ተመሰረተ ሲባል ያው ቅድም መጀመሪያ ላይ አንድ ያላነሳሁት የኢትዮጵያ መጽሐፍ ቅዱስ ማህበር በማንም የእምነት ተቋም ውስጥ አይገባም። ነገር ግን የተለያዩ አብያተ ክርስቲያናት በአመራሩ ላይ ይሳተፋሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምስረታው ጀምሮ በዚህ አገልግሎት ውስጥ ተሳታፊ ስለነበረች ከሌሎች ቤተክርስቲያናት ጋር ካቶሊክ ቤተክርስቲያን፣ ፕሮቴስታንት ቤተክርስቲያናት በማህበር ውስጥ ባላቸው የአመራር ሚና ውስጥ በግንባር ቀደምትነት ብትሳተፍም ሌሎችም አብያተ ክርስቲያናት በዚህ ውስጥ ተሳታፊ ናቸው እና አገልግሎቱን ይሰጣሉ። ይሄንን የመማክርት ጉባኤና የአመራሩን ኃላፊነት ከተለያዩ ቤተ እምነቶች በተውጣጡ ቤተክርስቲያናት በተውጣጡ ሆነ ማለት ነው። ይሄ እንግዲህ ምንድነው? አንደኛ ቤተክርስቲያን በቀጥታ በማህበሩ ስራ ውስጥ ተሳታፊ መሆን የጀመረችበት ጊዜ ነው ማለት ነው። አንደኛው በአመራሩም በስራውም ምን ማለት ነው? በአመራሩ ሲባል በጣም ቀላል ነው። ያው የመምራቱን የውስጥ የቢሮ አደረጃጀቱን ማኔጅመንቱን የመቆጣጠር ስራ ነው። ግን በስራው ሲባል ምን ማለት ነው የሚለውን በኋላ እናያለን። በተለይ የትርጉም ስራን ስንመለከት እዚህ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመጽሐፍ ቅዱስ ማህበር ውስጥ የትርጉም ስራን በማቀላጠፍና በቀጥታ በትርጉም ስራው ተሳታፊ በመሆን የተጫወተችው ሚና በኋላ ልንገልጸው እንችላለን። ግን በሁለተኛ ደረጃ ከዚህ ከአመራሩ ቀጥሎ በማህበሩ ዓላማ በሆነው መጽሐፍ ቅዱስን በሰው ልጆች ቋንቋ ወይንም በእኛ context በኢትዮጵያ context ስንመለከተው ሰዎች በሚረዱበት በአፍ መፍቻ ቋንቋቸው አስተርጉሞ በማቅረቡ ደረጃ ቤተክርስቲያን ቀጥተኛ ተሳታፊ ሆነች ማለት ነው። ሶስተኛ በስርጭት ደረጃ ነው። ሶስተኛ የሆነው እንግዲህ የማህበሩ አገልግሎቶች እነኚህ ሶስቱ መሰረታዊ ነገሮች ናቸው። ስርጭት በሚካሄድበት ጊዜ ከ1960ዎቹ በፊት የነበረው ስርጭት በቤተክርስቲያን ደረጃ organized የሆነ አይደለም። ምናልባት ቤተክርስቲያን የተወሰነ መጽሐፍ በውጭ ሀገር ታትሞ ይመጣላትና ያንን መጽሐፍ ቅዱስ በራሷ አግባብ እንዲሰራጭ ታደርግ ነበር። ከ1960ዎቹ በኋላ ግን የስራውን ባለቤት የአመራሩን ባለቤት የስራውን ባለቤት የመሆኑ መንገድ ስለተጀመረ በተለይ በመጽሐፍ ቅዱስ ስርጭት ውስጥ ምንም አይነት እንደ ሀገር በሀገርኛው በኢትዮጵያ ክልል ውስጥ ላለው የመጽሐፍ ቅዱስ ስርጭት ሰፊ እድል የተፈጠረበት ጊዜ ነው እና በእነኚህ ሶስት ምክንያቶች ይሄኛው ዘመን ለቤተክርስቲያን ልዩ ዘመን ነው ወይንም የመጽሐፍ ቅዱስ ማህበር አገልግሎት በጣም ሰፍቶ የወጣበት ዘመን ነው ብለን መናገር እንችላለን ማለት ነው።
እነዚህ ዓላማዎቹ ናቸው።
አዎ፣ በተለይ ግን ዓላማዎቹ ላይ በምናተኩርበት ጊዜ ቅድም እንዳልኩት ሶስት መሰረታዊ ነገሮች ናቸው። አንደኛ ማስተርጎም ነው። ሁለተኛ ማሳተም ነው። ሶስተኛው ማሰራጨት ነው። በተለይ የቤተክርስቲያንን ተሳትፎ እዚህ ላይ በምንመለከትበት ጊዜ ወይንም የማህበሩን ዓላማ በጣም እንደው ተንትኖ ለመናገር ከተፈለገ መጀመሪያም ላይ ተናግሬዋለሁ። በሀገራችን ከ80 በላይ ቋንቋዎች የሚነገሩባት ሀገር ነች ኢትዮጵያ ሀገራችን።
በዛን ዘመን ቅዱሳት መጻሕፍት የተተረጎሙባቸው በጣም በጣት የሚቆጠሩ ምናልባት ያው ለቤተክርስቲያን ልሳን የሆነው ግዕዝ አለ። ከዛ በመቀጠል አማርኛ በአማርኛ ቋንቋ ነበረ። ግን በአብዛኛው የዚህ የክርስትናው መስፋፋት፣ የምዕመናን የማንበብ ፍላጎት መጨመር፣ ቤተክርስቲያንም ዓላማዋን ለማስፋፋት ካላት ትልቅ ዓላማ በመነሳት በተለይ major በሆኑት ዋና ዋና በተባሉት ቋንቋዎች መጽሐፍ ቅዱስን የማስተርጎም ፍላጎት ነበረ። ይሄ ምን ማለት ነው? በትግርኛ፣ በኦሮምኛና በተለያዩ የኢትዮጵያ ቋንቋዎች የማስተርጎም ስራ ነበረ። ይሄ በቀጥታ ከማህበሩ ዓላማ ጋር የሚገናኝ ስለነበረ ቅዱሳት መጽሐፍትን የማስተርጎሙ ስራ ተርጓሚ መድቦ ስራውን የማስፋፋት ስራ ከ1960ዎቹ ጀምሮ ነው። አንደኛ የማህበሩም ዓላማ ነው። በተለያየ ቋንቋ ምንም የሰው አስተያየት ሳይጨምርበት መጽሐፍ ቅዱስን ከምንጩ ወደ ተለያዩ ቋንቋዎች የማስተርጎም ስራውን ቤተክርስቲያንም በኃላፊነት በባለቤትነት ይህንን ዋናውን የማህበሩን ዓላማ ይዛ የተንቀሳቀሰችበት ጊዜ ነው ማለት ነው። እና እንደ ዓላማም ሲታይ የመጽሐፍ ቅዱስ ማህበር ሰዎች በሚረዱበት በአፍ መፍቻ ቋንቋቸው ማለት ነው። ምንድነው በሀገራችን context ይሄ definition፣ ይሄ አባባል ምን ማለት ነው? አማርኛ አለ። አማርኛ የማይናገረውም ሌላው ለምሳሌ ኦሮምኛ አለ፣ ትግርኛ አለ፣ ሲዳምኛ አለ፣ ወላይትኛ አለ፣ አኝዋክኛ አለ፣ ኮንስኛ አለ፣ ጉሙዝኛ አለ። እነኚህ የመሳሰሉ በሀገራችን በርካታ ያልጠቀስኳቸው በርካታ ቋንቋዎች ያሉ ምዕመናን መጽሐፍ ቅዱስን በቀጥታ አንበው እንዲረዱ በራሳቸው ቋንቋ መተርጎም ማለት ነው። በአፍ መፍቻ ቋንቋ ሲባል ብዙ ጊዜ ምንድን ነው ትርጉሙ የአፍ መፍቻ የሚባል ጥያቄ ሊነሳ ይችላል። ይህን ማለት ነው ሰዎች በሚናገሩበት የራሳቸው ቋንቋ በሆነው መጽሐፍ ቅዱስን አዘጋጅቶ ማቅረብ ማለት ነው። ይሄ ነው መሰረታዊ ስራ። የመጽሐፍ ቅዱስ ማህበር አሁን በጣም ባደገበት በዚህ ዘመን ላይ ብዙ activity ዎች አሉት። ከዚህ ከመንፈሳዊ አገልግሎቱም ባሻገር ማህበረሰብ አቀፍ የሆኑ ብዙ አገልግሎቶች አሉት። ግን ይሄ መሰረታዊ pillar የሆነ መሰረታዊ የሆነ የመጽሐፍ ቅዱስ ማህበር ዓላማው ነው። ይሄ ነው ዋነኛው፣ መጽሐፍ ቅዱስን በሰዎች ሁሉ በተለይ በሀገራችን ቋንቋዎች ለሰዎች እንዲተረጎም ማድረግ ነው። ሁለተኛው የቅድም ከዓላማዎቹ አንዱ ዋነኛው የዚህ የህትመቱ ስራ ነው። በዚህ አጋጣሚ ለመግለጽ የምወደው ምንድነው፣ እስካሁን ድረስ እስከዚህ እስካለንበት አሁን ይህንን interview እስከምናደርግበት ሰዓት ድረስ በኢትዮጵያም ይሁን በአፍሪካ ውስጥ መጽሐፍ ቅዱስን የሚያትም ማተሚያ ቤት የለም። የኢትዮጵያ መጽሐፍ ቅዱስ ማህበርን ጨምሮ ከ40 በላይ ያሉ በአፍሪካ ያሉ መጽሐፍ ቅዱስ ማህበራት የመጽሐፍ ቅዱሶቻቸውን የሚያሳትሙት ከሀገራቸው ውጪ ነው። በአብዛኛው በቻይና፣ በኮሪያና አንዳንድ አልፎ አልፎ በአውሮፓ ነው። እንደ ኢትዮጵያ መጽሐፍ ቅዱስ ማህበር ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሆነ ለተለያዩ ቤተክርስቲያናት የሚታተሙ መጽሐፍ ቅዱሶችን የሚያሳትመው በደቡብ ኮሪያና በቻይና ነው ማለት ነው። እና ይሄ ሁለተኛው የማህበሩ ዓላማ ነው። ሰዎች በቀላሉ ሊያነቡት እንደሚችሉ፣ በቀላሉ ሊይዙት የሚችሉ፣ በቀላሉ ሊገለገሉ በሚችሉበት መንገድ መጽሐፍ ቅዱስን ማሳተም ማለት ነው። እንግዲህ በቀላሉ ማለት ምን ማለት ነው የሚል ጥያቄ ሊነሳ ይችላል። በቀላሉ ማለት ብዙ ጊዜ ወረቀቱ በጣም ስስ የሆነ በእጃችን በቀላሉ ልንይዘው የማይከብደን በ volume ደረጃ ሲታይ ከ1000 በላይ ገጽ ያለው መጽሐፍ ነገር ግን volume ኡ በጣም ጠባብ የሆነ ማለት ነው። ይሄ የሆነበት ምክንያት የቴክኖሎጂ ጉዳይ ነው። ይሄ አንዱ የህትመት ስራ ነው ማለት ነው። ዘመናዊ ቴክኖሎጂን በመጠቀም መጽሐፍ ቅዱስን ሰዎች በቀላሉ ሊያነቡት ሊገለገሉበት በሚችሉ መንገድ በጣም ዘመናዊ የሆነ የ binding ወይንም የድጉስ ቴክኖሎጂን በመጠቀም መጽሐፍ ቅዱስን አዘጋጅቶ ማቅረብ ማለት ነው። ሶስተኛው ዓላማ በድጋሚ የምናብራራው ምንድነው? ስርጭት ነው። መጽሐፍ ቅዱሱ ከተተረጎመ ከታተመ በኋላ ሰዎች በቀላሉ እንዲያነቡት ማድረግ ይገባል። በዚህ ምክንያት accessible መሆን አለበት። ሰዎች በቀላሉ እንዲያገኙት ያስፈልጋል። ይሄ ነው ሶስተኛው የመጽሐፍ ቅዱስ ማህበር ዓላማ። ሶስተኛው ዓላማ ያው ከሁለቱ ስራዎች በመቀጠል የሚከናወነው የስርጭት ስራ ነው። እንግዲህ ይሄ የተተረጎመው የታተመው መጽሐፍ ቅዱስ በተገቢው ጊዜ በተገቢው ሰዓት ሰዎች በቀላሉ ሊያገኙት ይገባል የሚል ዓላማ አለው መጽሐፍ ቅዱስ ማህበር እና መጽሐፍቱን accessible ማድረግ ነው። ይሄ ደግሞ ሰዎች በአብዛኛው በተለይ እስከ ቅርብ ጊዜ ድረስ መጽሐፍ ቅዱስ ማህበር ዋና ጽሕፈት ቤቱን በአዲስ አበባ ብቻ አድርጎ ስለሚሰራ ከአዲስ አበባ በርቀት ያሉ ምዕመናን መጽሐፍ ቅዱስን በቀላሉ ማግኘት ስለማይችሉ ስርጭት የሚለውን ዓላማ በመንደፍ የስርጭት ስራ ፕላን በማውጣት መጽሐፍ ቅዱስን ሰዎች ባሉበት ቦታ ድረስ በእኛ ቋንቋ የ van distribution ነው ብለን የምንለው በመኪናዎች እየጫነ መጽሐፍ ቅዱስ ማህበር እየሄደ በተጠና መልኩ ምእመናንና ቤተክርስቲያናት መጽሐፍ ቅዱስን እንዲያገኙ ያደርጋል። እና እነኚህ ሶስት መሰረታዊ ነገሮች ናቸው የማህበሩ ዓላማ። እንግዲህ ምንድነው ይህንን የማህበሩን ዓላማ ከቤተክርስቲያን ጋር እንዴት ነው በጋራ የሚሰራው የሚለው ነገር ትንሽ ማየት የሚያስፈልግ ይመስለኛል።
እንደው ወደዛ ከመግባታችን በፊት ግን በተለይ ከ1997 ዓ.ም ጀምሮ እስካሁን ባለፉት 97 ዓመታት ሰፊ ስራዎችን እየሰራ ነው የሚገኘው እና እንደው በአሁኑ ሰዓት መሰረታዊ ስራዎችን በምን መልኩ እየሰራ ነው? ምን ምን እየሰራ ነው የሚገኘው?
ከነኚህ ከሶስቱ መሰረታዊ ስራዎች ባሻገር መጽሐፍ ቅዱስ ማህበር እንግዲህ እነኚህ ሶስቱ ህትመት፣ ትርጉም፣ ህትመትና ስርጭት መሰረታዊ የሆነው ሁል ጊዜ ቋሚ የሆነው የመጽሐፍ ቅዱስ ማህበር የኢትዮጵያ መጽሐፍ ቅዱስ ማህበር ፕሮጀክቶች ናቸው ወይንም ተግባራት ናቸው። ምክንያት ዓላማው ስለሆኑ ከነኚህ ጎን ለጎን ግን እነኚህን ዓላማ የበለጠ ተደራሽ ለማድረግ፣ ጠንካራ ለማድረግ፣ ቤተክርስቲያንና ምዕመናንን የበለጠ ለማገልገል በጣም ልዩ ልዩ አገልግሎቶች አሉት መጽሐፍ ቅዱስ ማህበር። አንደኛው የጎልማሶች መሰረተ ትምህርት ብለን የምንለው ፕሮጀክት ነው። ይሄ adult literacy ብለን እንጠራዋለን። ይሄ ምንድነው? መጽሐፍ ቅዱስ የተተረጎመባቸው ቋንቋዎች ምናልባት በአብዛኛው ማህበረሰቡ መጻፍና ማንበብ ላይችል ይችላል። ይሄ በጥናት ላይ ተመስርቶ ነው ይችላል በሚል በግምት ሳይሆን መጽሐፍ ቅዱስ ማህበር ትርጉምን በሚጀምርበት ጊዜ የራሱ የሆነ ጥናት ያደርጋል። የቋንቋው ተናጋሪ ምን ያህል ህዝብ አለ? ቋንቋው የራሱ የሆነ ፊደል አለው ወይ? ምን ያህል እድሜ አለው? ቋንቋው ምን ያህል ያደገ ነው? ይሄ linguistic የሆነ ወይንም የቋንቋ ጥናትና ምርምር ያደርጋል። ያንን መሰረት አድርጎ ከሚያጠናቸው ጥናቶች ውስጥ አንዱ መጽሐፍ ቅዱስን የሚያነብ ወይንም መጻፍና ማንበብ የሚችል ምን ያህል ሰው አለ የሚል ጥናት ያደርጋል። እንግዲህ በአብዛኛው እንደምናውቀው የተለያዩ ቋንቋዎችን በምንመለከትበት ጊዜ እንደ ሀገርም፣ እንደ ቋንቋም ብቻ አይደለም፣ እንደ ሀገርም በምንመለከትበት ጊዜ በሀገራችን ብዙ በርካታ መጻፍና ማንበብ የማይችሉ ምዕመናን እንዳሉ ይታወቃል። በዚህ ምክንያት በዋነኛነት የመጀመሪያው ስራ መጻፍና ማንበብ የማይችሉ ሰዎች መጽሐፍ ቅዱሳቸው በቋንቋው ተተርጉሞላቸው ከመጣ በኋላ በራሳቸው ተነሳሽነት፣ በራሳቸው ጊዜ፣ በራሳቸው convenient በሆነ አመቺ በሆነ መንገድ መጽሐፍ ቅዱስን እንዲያነቡ የዚህ የጎልማሶች የመሰረተ ትምህርት ፕሮግራም ብለን የምንለውን በዋነኛነት መጽሐፍ ቅዱስ ማህበር ያካሂዳል ማለት ነው። ይሄ አንደኛው አገልግሎቱ ነው፣ ዋነኛው አገልግሎቱ ነው። ሁለተኛ መጻፍና ማንበብ የማይችሉ ሰዎች መጻፍና ማንበብ እስኪችሉ ድረስ ወይንም ይሄ አሁን የምንለው የጎልማሶች መሰረተ ትምህርት የማይከናወንባቸው ቦታዎች፣ የማይደርስባቸው ቦታዎች ላይ ሰዎች እንዴት መጽሐፍ ቅዱስን አግኝተው ይጠቀሙ የሚለውን ጥያቄ ለመመለስ የዚህ የኦዲዮ ወይንም በድምጽ አዲስ በተለይ የሐዲስ ኪዳን መጽሐፍትን በደንብ ጥራት ባለው ዘመናዊ በሆነ ቴክኖሎጂ በመቅረጽ በድምጽ በመቅረጽ ሰዎች በተመቻቸው ጊዜ እንዲያዳምጡት ይደረጋል። ይሄ ደግሞ እምነት ከመስማት ይመጣል የሚል ፕሮጀክት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም አሁን በስፋት በመጽሐፍ ቅዱስ ማህበር በኩል እየተሰራበት ያለ ነው። ምናልባት በኋላ ላይ በስፋት እናገረዋለሁ። በተለይ በዚህ በእምነት ከመስማት ይመጣል ፕሮጀክት ላይ የትኞቹ ናቸው የሚለውን በስፋት እናገረዋለሁ እና አንደኛው አገልግሎቱ ይሄ ነው። ሁለተኛው አገልግሎቱ ደግሞ በስርጭት ስራ ውስጥ ሁለት አይነት ስርጭት ነው ያለው። አንደኛው መጽሐፍ ማነው መግዛት የሚችሉ ሰዎች፣ አቅሙ ያላቸው ሰዎች መጽሐፍ ቅዱስን ገዝተው ይጠቀማሉ። ነገር ግን አሁን በአብዛኛው ብንመለከት በገጠሪቱ ኢትዮጵያ ያሉ ቤተክርስቲያናት፣ ገዳማት፣ አገልጋዮች በፍጹም መጽሐፍ ቅዱስን መግዛት የማይችሉ አሉ። አሁን አሁን ከመጽሐፍ ቅዱስ የህትመት ዋጋ መጨመር፣ የተለያዩ cost ኦች እየጨመሩ በመምጣት የዚህ የነጻ ስርጭቱ እየቀነሰ መጣ እንጂ ባለፉት ዓመታት ከሚሰጡ አገልግሎቶች አንዱ መጽሐፍ ቅዱስን በቀላሉ መግዛት የማይችሉ ሰዎች ወይንም አቅም ለሌላቸው የሚሰጥ የ free distribution ወይንም የነጻ የመጽሐፍ ቅዱስ ስርጭት ነው። በነገራችን ላይ ስሙ ነጻ ሲባል በነጻ ይመስላል እንጂ ከጀርባው አንድ የማይታይ ሰው ለዛ ዋጋ ከፍሎበታል ማለት ነው። እኛ በነጻ እናሰራጫለን ብንልም የኢትዮጵያ መጽሐፍ ቅዱስ ማህበር በዋነኛነት 98% የሚሆነውን በጀቱን የሚያገኘው ከዓለም መጽሐፍ ቅዱስ ማህበር ነው። በዓለም ላይ ከ140 በላይ በዓለም አቀፍ ደረጃ ያሉ ከ140 በላይ ያሉ ሀገራት በጋራ ሆነው የተባበሩት የዓለም መጽሐፍ ቅዱስ ማህበራት የሚል መስርተዋል። በዛ ማህበር ውስጥ በዛ ዓለም አቀፍ ስብስብ ውስጥ ያሉ መጽሐፍ ቅዱስ ማህበራት በአብዛኛው አቅም የሌላቸውንም ወይንም ድጋፍ የሚፈልጉ መጽሐፍ ቅዱስ ማህበራትን ይደግፋሉ። በተለይ ለዚህ ለነጻ ስርጭት እና አንደኛው ከአገልግሎቶቹ አንዱ ይሄ የነጻ ስርጭት መግዛት የማይችሉ ሰዎችን መጽሐፍ ቅዱስን እንዲያገኙ ማድረግ ነው። አራተኛው መጽሐፍ ቅዱስ ማህበር ባለው አጋጣሚ ሁሉ መጽሐፍ ቅዱስ ሰዎች መጽሐፍ ቅዱስን እንዲያነቡ ያበረታታል። ይሄ በእኛ በመጽሐፍ ቅዱስ ማህበር ቋንቋ ምንድነው? Bible engagement ብለን እንላለን። ብዙ ጊዜ መጽሐፍ ቅዱስ ከተገዛ በኋላ ወይንም በአብዛኛው በሰንበት ቤተክርስቲያን በምንሄድበት ጊዜ ወይንም በአዘቦትም ይሁን በሰርክ መጽሐፍ ቅዱስን በስብከት መልክ ከምንሰማው የዘለለ መጽሐፍ ቅዱስን እንደ ቤተሰብ እንደ ግለሰብ ቁጭ ብሎ የማጥናት የማንበብ ልምምዱ ብዙ የለም። ይህንን ለማለማመድና ሰው ከመጽሐፍ ቅዱስ ጋር በቤቱም ከቤተሰቡ ጋር ለብቻውም በግሉ እንዲያነብና እንዲማረው እንዲያጠናው ለማድረግ በተቻለ አቅም መጽሐፍ ቅዱስ እንዲነበብ ወይንም Bible engagement ብለን የምንለው ፕሮግራም አለን። ይሄም መጽሐፍ ቅዱስን ሰዎች ባላቸው አጋጣሚ ሁሉ በግልም በቡድንም እንዲያነቡ ማድረግ የሚያስችል ነው። እንግዲህ አሁን ከዚህ እንደ ኢትዮጵያ አቆጣጠር ከ2000 ዓመተ ምህረት በኋላ ደግሞ እነኛ አገልግሎቶች በጣም እየሰፉ መጥተዋል። ማህበረሰብ አቀፍ የአገልግሎት ብዬ ያልኩት ቅድም ለምሳሌ አንዱ የመጽሐፍ ቅዱስን መሰረት ያደረገ የአመራር ክህሎት ብለን ወይንም በእኛ አጠራር Biblical Leadership Initiative ብለን የምንለው ፕሮጀክት አለን። ይሄ ምንድነው? መጽሐፍ ቅዱስን መሰረት ያደረጉ የመጽሐፍ ቅዱስን እሴቶች መሰረት በማድረግ በቤተ ክርስቲያንም ይሁን ከቤተ ክርስቲያን ውጪ ያሉ ክርስቲያናዊ መሪዎች የመምራት ክህሎታቸውን እንዴት ያሳድጋሉ የሚል ነው። የ biblical leadership ብለን የምንለው ሰዎች ታማኝ አገልጋይ፣ ታማኝ መሪ እንዲሆኑ፣ በጥቅም ያልተገዙ መሪዎች እንዲሆኑ፣ ለተቀመጡበት ኃላፊነት ታማኞች እንዲሆኑ፣ ሌላውን ለማገልገል ዝግጁ እንዲሆኑ፣ የአገልጋይ መሪነት ባህሪ ጠባይ እንዲኖራቸው ምን መደረግ አለበት የሚለውን ጥያቄ ለማጠየቅና ይህንን ደግሞ ግንዛቤ ለመፍጠር ይሄ biblical leadership ብለን የምንለው ፕሮጀክት ተቀርጾ በመጽሐፍ ቅዱስ ማህበር ውስጥ አገልግሎት እየሰጠ ይገኛል። በአምስተኛ ደረጃ የወጣቶች ፕሮግራም አለን። ወጣቶችን ከመጽሐፍ ቅዱስና በሞራል በስነ ምግባር የታነጹ እንዲሆኑ፣ ከመጽሐፍ ቅዱስ ጋር ያላቸው ግንኙነት በቤተ ክርስቲያንም ይሁን ከቤተ ክርስቲያን ውጪ ሁል ጊዜ የሚጠቀሙበት፣ የሚያነቡት፣ የሚመሩበት እንዲሆን መጽሐፍ ቅዱስ ማህበር በተለይ ወጣቶች ላይ focus አድርጎ የሚሰራው የወጣቶች ፕሮግራም አለው። በዋነኛነት ከዚህ ከመንፈሳዊ ሕይወታቸው ጋር በተገናኘ መጽሐፍ ቅዱስን እንዲያነቡ፣ እንዲገለገሉበት፣ መመሪያቸው የሕይወታቸው መመሪያ እንዲሆን የማበረታታት ጉዳይ ነው። ከዛ ባሻገር ግን ከክርስቲያናዊ ሕይወታቸው ጋር በተያያዘ እንዴት ነው ወጣቶች በስነ ምግባር የታነጹ መሆን የሚችሉት፣ በሞራል የታነጹ መሆን የሚችሉት? ምክንያቱም ብዙ ጊዜ በተለይ አሁን በዚህኛው ዘመን የምናየው ትልቁ ችግር ይሄ ነው። ሰዎች መጽሐፍ ቅዱስን ያነባሉ፣ ቤተክርስቲያን ይሄዳሉ፣ ግን በሕይወታቸው የሚያደርጉት practice ከአንድ አማኝ የሚጠበቅ አይደለም ተብሎ ብዙ ሲነገር እንሰማለን። እና ይህንን እንዴት ነው እንደ መጽሐፍ ቅዱስ ማህበር መቅረፍ የሚቻለው? እንዴት ነው ቤተክርስቲያንን ማገዝ የሚቻለው በዚህ መንገድ በሚል ከቤተክርስቲያናት ጋር በመተባበር ይህንን የወጣቶች ፕሮግራም ቀርጾ እንቅስቃሴ ያደርጋል። ሌላው በስድስተኛ ደረጃ trauma healing ብለን የምንለው ፕሮጀክት አለን። Trauma healing ምንድን ነው? ሰዎች በተለያየ ምክንያት፣ በተለያየ ጉዳይ፣ በተለያየ ምክንያት መንፈሳቸው፣ ስሜታቸው ሊሰበር፣ ጉዳት ላይ ሊወድቅ ይችላል። አሁን ለምሳሌ አሁን ባለንበት ወቅታዊ ሁኔታ ብንመለከት በሀገራችን በሚፈጠሩ የተለያዩ ግጭቶች የተለያዩ የማህበረሰብ ክፍሎች የምንድን ነው የስሜት ጉዳት፣ መረበሽ ያጋጥማቸዋል። ይሄንን መጽሐፍ ቅዱሳዊ በሆነ መልኩ እንዴት ነው እነኚህ ችግር ውስጥ የገቡ ሰዎች ተስፋ እንደገና ተስፋቸው እንዲያብብ የሚደረገው፣ ምንድን ነው ማድረግ የምንችለው በሚል ይሄ by the way በጣም scientific በሆነ መልኩ በባለሙያዎች ተጠንቶ manual ተዘጋጅቶለት የሚሰጥ ፕሮግራም ነው እና የስልጠና ፕሮግራም አለው። Trauma healing ብለን ወይንም ፈውስ ለተጎዳ ስሜት የሚል ፕሮጀክት ቀርጾ ይህም ወደ 3-4 ዓመት ሆኖታል። በተለይ አሁን በጣም በመጽሐፍ ቅዱስ ማህበር ውስጥ ትልቅ እንቅስቃሴ የሚያደርግ ፕሮጀክት ነው። ይሄም አንዱ ከምንሰጠው አገልግሎት ውስጥ አንዱ ነው እና እነኝን የመሳሰሉ ናቸው። እና አሁን ደግሞ ከቅርብ ጊዜ ወዲህ እንደምታዩት ያው በሚዲያም ዛሬም ራሱ ይሄንን የምናስተላልፈው ፕሮግራም ከማህበረ ቅዱሳን ሚዲያ ክፍል ጋር ሆነን በመተባበር የኢትዮጵያ መጽሐፍ ቅዱስ ማህበር የሚያሰራጨውም አንዱ እንዲህ አይነት አገልግሎቶችን በሚዲያ ላይ በማቅረብ ወደፊት የምናቀርባቸው የተለያዩ ፕሮግራሞች አሉ። በተለይ በዚህ biblical leadership ወይም መጽሐፍ ቅዱሳዊ እሴቶችን ለአመራር ክህሎት መጠቀም የሚለው ፕሮጀክትን ብቻ ነጥለን በማውጣት በሚዲያ ላይ በተለያዩ format በማቅረብ በቤተ ክርስቲያንም ውስጥ ይሁን ከቤተ ክርስቲያን ውጪ ያሉ በኃላፊነት ላይ በመሪነት ኃላፊነት ላይ የተቀመጡ ሰዎች የመሪነት ክህሎታቸውን እንዴት ማሳደግ ይችላሉ የሚለውን ጥያቄ የምንመልስበትና የምንማማርበትን መንገድ ለመቀየስ የሚዲያውንም ዘርፍ እየተጠቀምንበት ያለ ሁኔታ ነውና እንግዲህ እነኚህ ሁሉ የመጽሐፍ ቅዱስ ማህበር ዘርፈ ሰፊ አገልግሎቶች ናቸው። በውስጡ ገብተን ስንመለከተው በጣም ሰፊ ነው፣ ግን at least ባጭሩ እንደዚህ መግለጽ ይቻላል ማለት ነው።